ይባርክ። ሁላችሁንም እንወዳችኋለን። አመሰግናለሁ።
እሺ፣ ክቡር ዋና አስተዳዳሪያችንን በክብር ሸኙልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እሺ፣ ከዚህ በማስከተል በተለይም ድክ ድክ ከማለቱ ጊዜ ጀምሮ በርካታ ስራዎችን እየሰራ የመጣ፣ ከ2 ዓመታት በፊት በምስራቅ አፍሪካ የአፍሪካውያን ጭምር መነጋገሪያ የነበረ፣ ከ1 ዓመት በኋላ ደግሞ ከአፍሪካ አልፎ የዓለም በበጎ አድራጎት ድርጊቱ የዓለም መነጋገሪያ የሆነ፣ በቅርቡ ባልሳሳት የተባበሩት መንግስታት እንደሚጠሩት ተስፋ አደርጋለሁ። ወንድማችን፣ እጅግ በጣም የምንወደው፣ እጅግ በጣም የምናከብረው ወንድማችን ማስተር አብነት ከበደ ወደዚህ መጥቶ አጭር መልእክት እንዲያስተላልፍ በክብር እንድትሸኙልኝ እጠይቃለሁ። አመሰግናለሁ።
ለዚህ ሁሉ ክብር ያበቃን የረዳን እግዚአብሔር የተመሰገነ ይሁን። ከኔ የሆነው ከኛ የሆነው ምንም የለም። የሆነው ሁሉ ከእግዚአብሔር ነው። በድጋሚ ለእግዚአብሔር ክብር ስጡ። የተከበራችሁና የተወደዳችሁ፣ እጅግ በጣም የምንወዳችሁና የምናከብራችሁ፣ social media ን ለበጎ ተግባር በመጠቀም ተጽዕኖ በመፍጠር የምትታወቁ የኢትዮጵያ እንቁ ወጣቶች፣ ስራ ወዳድ፣ ሰው አክባሪ፣ እንግዳ ተቀባይ፣ በሰላም የምታወቅበትን ማዕከላዊ ኢትዮጵያ ክልል ከምባታ ዞን እንኳን በሰላም መጣችሁ። ወደ ከምባታ ዞን ማንም እንግዳ ሲመጣ በዚህ ልክ ከዚህም በደመቀ ሁኔታ የተለመደውን የእንግዳ አቀባበል ማድረግ፣ የተለመደውን ለእንግዳ የሚሰጥ ክብር መስጠት የተለመደ ነውና ይህንን እንግዳ ለተለያዩ አካባቢዎች እዚህ ቦታ ላይ የተገኛችሁ እናንተ የተከበራችሁ፣ እናንተ የተወደዳችሁ፣ የሀገር ኩራት የሆናችሁ ወጣቶች እንኳን በሰላም መጣችሁ። በእናንተ ኮርተናል፣ በእናንተ እንኮራለን፣ በእናንተ ብዙ ሰርተናል፣ በእናንተ ብዙ እንሰራለን። አንሰራም? አንሰራም? ይህ ፕሮግራም እንዲሳካ የመጀመሪያው ትልቁን ስራ ዋናውን አጠቃላይ ኃላፊነቱን የወሰደው እግዚአብሔር ነው። ከዛም በመቀጠል ለእግዚአብሔር ሲሆን በደንብ ማጨብጨብ አለባችሁ። ከዚያም በመቀጠል እንግዶችን ለመቀበል ቀንና ማታ በጉዳዩ ላይ ትኩረት በመስጠት የት ደረሰ፣ ምን ጎደለ፣ ምን ያስፈልጋል፣ እነዚህ የሚመጡ የሀገር እንቁዎች የእኛ ኩራቶች ሲመጡ የተለመደውን እያደገ ሳይሆን አድጎ የመጣውን እንግዳውን አቀባበል ለማድረግ ቅድመ ዝግጅት ያስፈልገናል በማለት የዞኑ ዋና አስተዳዳሪ የተከበሩ አቶ አረጋ እሼቱ አንዴ ምስጋና አቅርቡለት። በተጨማሪም የዞኑ መንግስት፣ የዱራሜ ከተማ አስተዳደር፣ የመንግስት ስራ ኃላፊዎች በአጠቃላይ ዋጋ ከፍላችኋል፣ ብዙ ሰርታችኋል። ከዚህ የበለጠውን እንድትሰሩ ደግሞ እግዚአብሔር ይርዳችሁ። በተጨማሪም ይህ ፕሮግራም እንዲሳካ ቀንና ማታ ስትሰሩ ስታስተባብሩ የነበራችሁ የዱራሜ ከተማ ወጣቶች፣ በእግራችሁ ከማዞሪያ እስከ ዱራሜ ድረስ የመጣችሁ እናንተ መልካሞች፣ እናንተ ልበቀኖች እግዚአብሔር ይባርካችሁ። ከዚህ በተጨማሪ በሚኖረን ቆይታ ያማረ የደመቀ እጅግ መልካም እጅግ በጎ ጥሩ ነገር የምታዩበት፣ መልካም ነገር የምትቀስሙበት፣ ስትሄዱም በክብር እንደተቀበልናችሁ ይህ የምታዩት ወጣት የከምባታ ሕዝብ በክብር ይሸኛችኋል። የቆይታ ጊዜያችሁ ያማረና ጥሩ እንዲሆን።
ወጣት ኢትቴነን ተባን አትወዷቸውም? አንድ ጊዜ እስቲ ሞቅ ያለ ሞራል ስጧቸው። በቁመት የተደበቀ ሰው ይታያቸዋል። ይነሳ። ገየ ታኩር። አንድ ጊዜ ቆመ ሰላም እንድትላቸው፣ እዛው ቆመ ሰላም በላቸው። ጎበዝ የሚሆነው እና ካሜራ ይፈራል። ለዛ ነው ታኩር በሚሰራው ስራ ያልተዝናና፣ ትምህርት ያላገኘ ኢትዮጵያዊ አለ? ከምባታዎች አትወዱትም ታኩርን? አንድ ሁለት ሶስት እንግዳ የተወሰነ ንግግር እንዲያደርጉ።
ትኩስ ትኩስ ዜናዎችን እንግዲህ አሁንም ሰበር ዜናዎችን የሚያሰማን ይሆናል።
እሺ፣ ሁላችሁንም በጣም ነው የማመሰግነው። በጣም ታምራላችሁ፣ በጣም ደስ ትላላችሁ። አንዴ ለራሳችሁ ሞራል። እኔ ከምባታን በተለይም ደግሞ ይሄን አካባቢ በብዙ ሰዎች አውቀዋለሁ አካባቢው። ምክንያቱም ብዙ የተማሩ ሰዎች፣ ብዙ የመንግስት አመራሮች፣ ብዙ ዶክተሮች በአዲስ አበባም ሆነ እንደ ሀገራችን የሚጠሩት የዚህ አካባቢ ሰዎች ናቸው እና የተከበራችሁ ዋና አስተዳዳሪ፣ እንደዚሁም ሁሉም ፕሮቶኮሉ እንደተጠበቀ የጸጥታ አመራሮችም እንዲሁም ደግሞ በዋናነት ህዝብ
ዛሬ በመካከላችን የተገኙት ወንድሞቻችን ሚዲያን ለሀገር ግንባታ በመጠቀም ምሳሌ የሆኑ፣ ለመልካም ነገር በማነሳሳት ምሳሌ የሆኑ፣ በጎ ተጽዕኖን ለመፍጠር ምሳሌ የሆኑ፣ ምስኪኖችን ለመርዳት የተጠቀሙ፣ ድሆችን ለመደገፍ የተጠቀሙ፣ ሰዎችን ለመልካም ነገር በማነሳሳት የተጠቀሙ የሚዲያ ሰዎች ናቸው ወደዚህ የመጡት። ለዚህ ነው ይሄ ወጣት እዚህ አካባቢ ያለ ህብረተሰብ በክብር በፍቅር የተቀበላቸው። ክቡራትና ክቡራን፣
ልጠው በጣም ትልቅ ጥረት ሲያደርጉ የነበሩ ክቡር ዋና አስተዳዳሪያችንም በዚህ አጋጣሚ አመስግኑልን። እጅግ አድርገን እናመሰግናለን። ከዚህ በማስከተል በቀጥታ የምንሻገረው ክቡር አቶ አረጋ እሸቱ የከምባታ ዞን ዋና አስተዳዳሪ ወደ መድረክ መጥተው የእንኳን ደህና መጣችሁ መልእክት እንዲያስተላልፉ በክብር እንድትሸኙልኝ እጠይቃለሁ። አመሰግናለሁ።
አሸሜ፣ ለራሳችሁ አንድ ጊዜ ሞቅ ያለ ጭብጨባ። ክቡር አቶ ተክሌ ስዩም የከምባታ ዞን የመንግስት ዋና ተጠሪ፣ ክቡር ማስተር አብነት ሞዴል ወጣት፣ ምሳሌ የሆንክ ወጣት፣ ክቡራን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የተከበራችሁ የዛሬ እንግዶች የሆናችሁ የሚዲያ ተጽዕኖ ፈጣሪ ወጣቶች፣ ክቡራን የዱራሜ አካባቢ ወጣቶች፣ ሁላችሁም እንኳን በእንደነዚህ አይነት በኢትዮጵያም በምስራቅ አፍሪካም ተጽዕኖ ፈጣሪ በሆኑ የሚዲያ ወጣቶች ለመጎብኘት በቃን። እንኳን አደረሰን፣ እንኳን አደረሳችሁ ማለት ፈልጋለሁ። የሆኑ ወጣቶች፣ መልካም ነገርን የመማር ልብ ወዳላቸው ወጣቶች፣ የዚህ ህዝብ ነጸብራቅ ወደሆኑ ወጣቶች ወደዚህ ወደ ከምባታ ምድር ኤመንጡሚን ዋልቴን ብሎ በታላቅ የፍቅር ልብ ወደሚቀበል ህዝብ እንኳን ደህና መጣችሁ። ኤመንጡሚን ዋልቴን። ሚዲያ በሀገር ግንባታ ውስጥ ትልቅ ተጽዕኖ የሚፈጥር ኃይል ነው። ሚዲያን በአግባቡ የሚጠቀሙ ሀገሮች ሀገራቸውን ገንብተዋል፣ አልምተዋል። ሚዲያን ሀገራቸውን ከጠላት ለመከላከል ተጠቅመዋል። ወጣቶቻቸውን ለመልካም ነገር ለማነሳሳት ጥቅም ላይ አውለዋል።
አድርገን እናመሰግናለን።